እንዴት ዋላችሁ? ሰላም ናችሁ ወይ? እንዴት ናችሁ? እንዴት እያሳለፋችሁ ነው ጊዜያችሁን፣ ሰዓታችሁን፣ እረፍታችሁን? በጸሎት ነው አይደል? ዛሬ ጠላ ልንጠምቅ ነው አብረን። እዚህ ጋ ቅጠል ጌሾ አለ። ቅጠሉ የተወቀጠ የተፈጨ ወይ ነው እና ብቅል አለ፣ ጥቁር ገብስ ብቅል እና ጌሾ። ጠላ ለመጥመቅ ያው ብቅል ያስፈልጋል፣ ጌሾ ያስፈልጋል፣ ወይራ ያስፈልጋል፣ መጥመቂያው ራሱ ያስፈልጋል። ግን ዛሬ ይዤ የመጣሁት ለአሁን ማለት ነው ትንሽ ብቅል 1 ማንኪያ የሾርባ ማንኪያ፣ ጌሾ 4 የሾርባ ማንኪያ አድርጌያለሁ። ይሄም ብዙ ጊዜ ቅቤ ሳወጣ ምናምን ወይራ ምናምን አርጌ ሳጥና እንደው ይባላል ሲታጠን አይታችኋል። እና ድጋሜ ያው አንድ ያው ነው ብዬ ነው። እና ይሄ ታጥቦ ታጥኖ ተዘጋጅቷል። መጠንሰሻ ይባላል። እና በወይራ እንደዚህ አርጌ አጥቤ አጥርቼ አስቀምጨዋለሁ። ከዚህ 4 ማንኪያ የሾርባ ማንኪያ፣ ከብቅሉ ደግሞ 1 ማንኪያ አርጌ ቀዝቃዛ ውሃ አርጌ እዚህ ውስጥ አርጌ ያለው ትንሽ ውሃ አርጌ ማለት ነው። ልብ አርጉ። ጌሾን 4 ማንኪያ ነው ያረኩት። ብቅሉን ግን 1 ማንኪያ፣ እሱንም በደንብ አልሞላው። የሾርባ ማንኪያ ብቅል ብዙ አያስፈልግም ለመጠንሰሻ። ቅጠሉ ጌሾ ነው የሚሆነው የተፈጨ። ይሄ ደግሞ ገብስ አሪፍ ነው፣ ጥቁር ገብስ ብቅል ማለት ነው። ወይራ አስፈላጊ ነው። ጠላ ሲጠመቅ የግድ ወይራ ያስፈልጋል፣ ጌሾ ያስፈልጋል፣ ብቅል ያስፈልጋል። እና መሰረታዊ ነገሮች እነዚህ ናቸው። አሁን ጠንስሻለው ማለት ነው። እየቀላቀልኩትኝ ነው። አሁን ይሄ ጥንስስ ነው፣ ምንም አልገባበትም። ውሃ ሶስቱ ነገሮች ናቸው። ውሃ፣ ጌሾ፣ ብቅል፣ አለቀ። ከ2 ቀን በኋላ ቂጣ ይገባል። ቂጣ ሲገባ ደግሞ ታዩታላችሁ። ይሄ part 1 ነው እንግዲህ part 2 3 እያለ ይቀጥላል ማለት ነው። ምክንያቱም ሳምንት ምናምን ስለሚፈጅ ጠላ ለመጥመቅ በትዕግስት መጠበቅ ነው። ቢቆራረጥም መከታተል ከፈለጋችሁት ቪዲዮን ማለት ነው። መልካም ጊዜ ይሁንላችሁ። ተባረኩ። እግዚአብሔር ይጠብቃችሁ። Bye bye።